በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በምሕረት በቸርነቱ እስከዚች ሰዓት ጠብቆ በዚህ በወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር እዚች ቀንና ሰዓት ላይ ስላደረሰን ስሙ የተመሰገነ የተባረከ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የወር አበባ በሚል ርዕስ እንማራለን። ይሄ ትምህርት በእርግጥ አነሳዋለሁ ወይም ደግሞ በዚህ ጉዳይ ላይ አስተምራለሁ ብዬ አስቤ አላቅም። ምክንያቱም ይሄ ቀላል እውቀት በሁላችን አእምሮ ውስጥ ይኖራል ብዬ ስለገመትኩኝ ማለት ነው። ብዙ እህቶቻችን ግን በውስጥ መስመር ከሚጠይቋቸው በርካታ ጥያቄዎች መካከል አንደኛው ይሄ ነው። እኔም ኔትወርክ ስላልነበረኝ በቅርብ ጊዜ መምጣት አልቻልኩም ነበረ። እንግዲህ እግዚአብሔር አምላክ ፈቃዱ ሆኖ በዚህ ርዕሰ ጉዳይ መማማር አለብን። ምናልባት ሰንበት ትምህርት ቤት ሳንገባ ወደ ስደት የሄድን ብዙ ሰዎች አለን። የቤተ ክርስቲያንን መጻሕፍት የማገላበጥ ልምዱ ባለመኖራችን የተነሳ ምንም እድሜያችን ከፍ ከፍ ያለ ቢሆንም፣ እድሜያችን ዘለግ ያለ ቢሆንም የቤተ ክርስቲያን እውቀት ላይኖረን ይችላል እና ከጥቂቱም ጀምረን ብንማር ክፋት የለውም እና ይሄን ርዕስ አንስተን እንግዲህ ለመማማር በእነዚህ ምክንያቶች መተናል ማለት ነው። እግዚአብሔር መንፈስ ቅዱስ እውቀትና ጥበቡን ይግለጽልን። እንግዲህ የወር አበባ የሚለውን ትምህርት ስንጀምር ካሰያየሙ መጀመር እንዳለብን መቼም ለሁላችሁ የተገለጠ እውነት ነው። ቤተክርስቲያናችን መጽሐፍ ቅዱስ መጻሕፍቶቿ የቤተክርስቲያን መጻሕፍቶች ስለ የወር አበባ ስያሜ ምን ይላሉ፣ የወር አበባ ምን ብለው ነው የሚጠሩት የሚለውን ነገር ለማየት እንሞክር። መንፈሳውያን መጻሕፍት የወር አበባን ልዩ ልዩ ስያሜዎች ሰጥተውት እናገኛለን። ሊቀ ነቢያት ሙሴ ስለ አብርሃምና ስለ ሚስቱ ሕይወት በሚተርክበት ጊዜ አብርሃምና ሳራ በዕድሜያቸው ሸምግለው ፈጽመው አርጅተው ነበረ፣ በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር በማለት ተናግሯል። በዚህ ትረካ ነቢዩ ሙሴ የወር አበባን በሴቶች የሚሆን ልማድ በማለት ለመጀመሪያ ጊዜ ሰይሞታል። ዘፍጥረት ምዕራፍ 18 ከቁጥር 11 ላይ። ከዚያም የሊቀ ነቢያት ሙሴ አሰያየም በመነሳት ሌሎቹ ቅዱሳት የቤተ ክርስቲያን መጻሕፍት መምህራነ ቤተ ክርስቲያን የወር አበባን የወር አበባ ለማለት ልማደ አንስት ሲሉት ይገኛል። ልማደ አንስት ከእናታችን ከሳራ በኋላ ዘግይታ የተነሳችው የያዕቆብ ሚስት ራሔል ደግሞ ልማደ አንስትን በሌላ ስፍራ በሴቶች የሚደርስ ግዳጅ ብላ ስትጠራው እናነባለን። ዘፍጥረት ምዕራፍ 31 ከቁጥር 35። ከዚህም በመነሳት መንፈሳዊ መጻሕፍት ከወር አበባ ነጽታ ነበር ለማለት ከግዳጇ ጠርታ ነበር ይሉ ነበር። ግዳጅ ነው። መጽሐፍ ቅዱስም አንዱን የወር አበባ ስያሜ እንግዲህ ግዳጅ ብሎ እንደሚጠራው ነው የምናየው። እንግዲህ ግዳጅ የሚለው በሴት ውስጥ ይከናወን ዘንድ የግድ የሆነ ነገር ማለት ስለሆነ በዚህ መልኩም የሚጠሩት አሉ። በዚህ ዘመን የሴቶችን ግዳጅ በብዙ ዘንድ ተለይቶ የሚታወቀው ብዙዎቻችን የምንስማማበት ወይም ብዙዎቻችን የሴቶችን ልማደ አንስትን የምንጠራው የወር አበባ ብለን ነው። የወር አበባ የወር የተባለበት ምክንያት በየወሩ የሚታይ ስለሆነ እንደሆነ እንግዲህ ማስረጃ ቆርጠን ለመናገር መቼም ግዴታ የሚለን ሰው የለም። በሁላችንም ዘንድ የታወቀ ነው። የወር መባሉ period ኡን ወይም የጊዜ ልኬታውን ያሳውቀናል። በወር ውስጥ ነው አንድ ጊዜ የሚከናወነው። ስለዚህም የወር የሚለው ጊዜውን የሚያመለክት ነው። አበባ የተባለበት ምክንያት ግን ሴቶች ደግሞ ራሳቸውን በእጽ በየወሩ የሚታያቸውን ደም በአበባ የሚወልዷቸውን ልጆች ደግሞ በፍሬ ስለሚመስሏቸው በመጽሐፈ ስነ ፍጥረት ከመጽሐፈ ምስጢር ጠቅሶ ከላይ ለተብራራው ሐሳብ የሚሆን መረጃ እንዲህ ሲል ይገልጥልናል። ለአንድ ተክል አበባ ቀድሞ ፍሬው እንደሚከተል ለሴት ልጆችም በመጀመሪያ የወር አበባ ቀድሞ ይታያቸውና ኋላ ልጅ ለመውለድ ይበቃሉ በማለት ያስረዳል። እንግዲህ ሁላችሁ እንደምታውቁት እግዚአብሔር አምላካችን የሴት ልጅ ለአቅመ ሔዋን መድረሷ ወይም እናት ሚስት ለመሆን መድረሷን ማረጋገጫው የወር አበባ ነው። አሁን እናትም ሚስትም የመሆን አቅም አላት ማለት ነው። ስለዚህ የወር አበባ የሚለው ስያሜ ቤተክርስቲያኒቱ ስትጠቀምበት የኖረችው ነው። እንዲሁም ስታብራራው ስትተረጉመው የነበረ መሆኑን ልብ ማለት ያስፈልጋል። እውነተኛ ጻድቅ የሚባል ሰው ምን አይነት ምግባር እንዳለው መጽሐፍ ቅዱስ ይመሰክርልን እንዲህ ይላል። አድፋም ወዳለች ሴት ባይቀርብ እርሱ ጻድቅ ነው፣ ፈጽሞም በሕይወት ይኖራል ይላል ጌታ እግዚአብሔር ብሎ ሕዝቅኤል ምዕራፍ 18 ከቁጥር 7 እስከ 9 ተናግሯል። በዚህ አረፍተ ነገር ውስጥ አድፋ የተባለው የወር አበባ ነው። ይህንኑም ቃል በግዕዙ ብንመለከተው ደመ ትክቶ ሲለው እናነባለን። ስለዚህ የወር አበባ ደመ ጽጌ ይባላል። ደመ ጽጌ ማለት የአበባ ደም ማለት ነው። ይህም ያበቡ ወይም በአበብነት ዘመን ያሉ ሴቶችን የሚያገኙት ደም እንደማለት ነው። መምህራነ ቤተ ክርስቲያን የወር አበባን ደም የሚሉበት ምክንያት የወንድ ዘር ካላገኘ ከማህፀን ግድግዳ ፈራሽ ጋር በደም መልክ ስለሚፈስና የኋለኛው ማንነቱ ደም ስለሆነ ነው። ይህም የማህፀን ግድግዳ ፈራሽ በስነ ሕይወት ትምህርት ከዘር ከረጢት በየወሩ የሚላቀቅ የወንድ ዘር ካላገኘ የሴት ዘር የወንድ ዘር ካላገኘ ይሄ ከዘር ከረጢት የሚወጣው ወይም እንቁላል የሚባለው በየወሩ በደም መልክ እንደሚፈስ በስነ ሕይወት ትምህርታችንም የተማርነው ነገር ነው። ስለዚህም መጨረሻው ድምዳሜው ደም ስለሚሆን የወር አበባ ወይም ደግሞ የወር ደመ ጽጌ ወይም የአበባ ደም እንደማለት የስያሜው መካከል አንደኛው ይሄ ነው። የወር አበባ መታየት በጀመረ ጊዜ አንስቶ ሴቶች እስከሚያረጡበት ጊዜ ድረስ በየወሩ ይመጣል። ይህ ልማደ አንስት በእርግዝና ወቅት ይቋረጥና ልጅ ከተወለደ በኋላ ጤናማ ሂደቱን እንደዚህ ባለው ሁኔታ ይቀጥላል። ይህ ወራዊ ዑደት የሚጀምርበት የሚቋረጥበት እድሜና መታየት ከጀመረበት እስከሚቋረጥበት ድረስ የሚወስደው ጊዜ ከሰው ወደ ሰው ይለያያል። ስለሆነም በዚህ ጉዳይ መተከዝ፣ በከንቱ መጨነቅ ምንም የሚገባ ነገር አይደለም። አንዳንድ ሰዎች አሉ፣ እህቶቻችን እናቶቻችን ይጨናነቃሉ። አንዳንድ ጊዜ የወር አበባ በማየትም የሚያማርሩ ሰዎች አሉ። እንደዚህ ያለው ነገር በክርስቲያኖች ላይ የሚገባ ነገር አይደለም። የወር አበባ ሴት ልጅ ፈጣሪን ለመደበላት እጥፍ የህይወት ሚና ማለትም ሚስትና እናት ለመሆን መድረሷን የሚያመለክት በመሆኑ ሳትከፋ በጸጋ ልትቀበለው ይገባታል። እናት ለመሆን ሚስት ለመሆን መድረሷን መታወቂያ ምልክት ነው። ከህመሙ ጋር ተያይዞ የወር አበባ ሲመጣቸው ወገባቸውን የሚቆርጣቸው የሚፈልጣቸው ራሳቸውን የሚያማቸው ብዙ እህቶቻችን አሉ። ይህ ስሜት አብሮ በመምጣቱ የተነሳ ድውይ ዘበአኮቴት የሚባሉ አሉ። ልክ እንደ ኢዮብ ታመው ሳለ በህመማቸው ምክንያት እግዚአብሔርን እንዳያማርሩ የሚጠነቀቁ፣ ታመው መከራ እየተቀበሉ እንደመሆናቸው መጠን በደዌ ዳኛ በአልጋ ቁራኛ ተይዘዋልና ማማረር የተፈቀደ ነገር መስሏቸው ደግሞ የሚያማርሩ ሰዎች አሉ። እነዚህ ሰዎች ከእግዚአብሔር ዘንድ መዓት ይዘንብባቸዋል። ስለዚህ እህቶቻችን እናቶቻችን የወር አበባ በመጣቸው ሰዓት የሚሰማቸውን የህመም ስሜት እያስተዋሉ ክርስትናቸውን ሊጎዳ የሚችል እግዚአብሔርን ወደ ማማረር ህይወት መሄድ ለክርስቲያኖች የሚገባ ነገር አለመሆኑን ልብ ማለት ያስፈልጋል። ብዙ ሴቶች የወር አበባ ለመጀመሪያ ጊዜ ሲያዩ መደንገጥ፣ መፍራትና መጨነቅ ይታይባቸዋል። ሆኖም ጤናማ የሆነ የእድገት እምርታ በመሆኑ ንጽህናን ለመጠበቅ የሚያስችል ጥንቃቄ የሚያስፈልግ ቢሆንም የሚያሳፍርና እንደ ልዩ ነገር የሚታይ አለመሆኑን ማወቅ ያስፈልጋል፣ ይገባቸዋል። ብዙዎቻችን እኛ ግራ ያጋባንን ነገር ለእህቶቻችን ለልጆቻችን ማብራራት ደግሞ ኃላፊነት አለብን። አሁን ይህን የወር አበባ ትምህርት ስንማር ለእኛ የገበየነውን እውቀት አንዲት ልጅ ወልደን ለአቅመ ሔዋን ደርሳ በዛ ነገር ግራ ከመጋባቱ አስቀድሞ ያነ ነገር ሊመጣ ባለበት በዚያ ዘመኗ ላይ አስቀድሞ ስለዚህ እውቀት ማስጨበጥ ግራ መጋባቷን ይቀንሰዋልና የሁላችን ኃላፊነት በተለይ የእናት ኃላፊነት በተለይ ቅርበት ያላት እሷ እንደመሆኗ መጠን ማለት ነው። ስለዚህ ሁላችንም መገንዘብ ያለብን ትልቁ ነገር ይሄ ነው። እናት ለልጆቻቸው ስለ ወር አበባ አስቀድሞ በቂ ግንዛቤ እንዲኖራቸው ማድረግ መንፈሳዊ ግዴታቸው ነው። ይህንንም የሕይወት ጎዳና ያለፉበት በመሆኑ እናቶች ይመረጡ እንጂ አባቶችን ይህን በመሰለ ነገር ራሳቸውን ማዘጋጀት ይኖርባቸዋል። ሴት ልጆቻቸውን ለመርዳት በእውቀት የበሰለ ኦርቶዶክሳዊ አባት የመሆን ኃላፊነት እንዳለባቸው አሁንም ልናሳስባችሁ እንወዳለን። ይህንን ድምፅ የምትሰሙ ማንኛውም ኦርቶዶክሳዊ ወንድሞቻችን፣ አባቶቻችን ለሴት ልጆቻችሁ እንዲህ ያለውን ግንዛቤ ማስጨበጥ ኃላፊነት እንዳለባችሁ አውቃችሁ አባት መሆን ማለት ስለ ራስ ብቻ ማሰብ ሳይሆን ለልጆቻችን የሚያስፈልገውን ኢኮኖሚካሊ በእውቀትም በምንም ነገር እየረዳን በመንፈሳዊ ሕይወታቸው የበሰሉ ማንኛውም ተፈጥሯዊ ለውጣቸው ላይ ግራ መጋባት ሳይሆን የእግዚአብሔር ጸጋ እንደሆነ አምነው የሚቀበሉ ልጆችን ለመፍጠር በእውቀት የማብሰል ግዴታችንን ለመወጣት የእውቀት ድሆች መሆን የለብንም። ይህንን ካደረጉ ልጆቻቸውን ከመደንገጥ ከመረበሽና ከመሳሰሉት ነገር ሊያድኗቸው ይችላሉ። ልጆችም ይህን በመሰለ ጉዳይ ላይ ከማንኛውም ሰው ይልቅ ወላጆቻቸው የሚረዷቸው አውቀው በግልጽ ወላጆቻቸውን ማማከር እንደሚኖርባቸውም በየሰንበት ትምህርት ቤቱ የምናገለግል ወንድሞች እህቶች በዚህ ጉዳይ ላይ ጠንክረን መስራት ኃላፊነት አለብን። ብዙ ልጆች ግራ ይጋባሉ። እውነት ለመናገር ወደ ወጣትነት ወራት ላይ ስንሄድ ወደ ወጣትነት ወራት ላይ ከህፃንነት ወራታችንን ጨርሰን ወደ ወጣትነት ወራታችን ስንገባ ብዙ አዳዲስ የሆኑ አሉ። አሁን ለምሳሌ በወንድ ላይ ማንቁርት አለ አይደል? እዚህ voice box ይሉታል ፈረንጆች፣ ወይም Adam apple ይሉታል። ከዛ ባለፈ ደግሞ ሌሎች ሰዋራ አካላቶቻችን ላይ የሚወጡ ነገሮች አሉ። እነዚህ ነገሮች ሁሉ ሲከሰት ለልጆች ግራ የሚያጋቡ ናቸው። ግራ ስለሚያጋቡ ነገሮችን እንደውም አንዳንድ ጊዜ ወጣትነትን በቅጡ ሳይገነዘቡት ይቀሩና ወደ ኃጢአት የሚመራቸውን አላስፈላጊ ነገር እንዲያደርጉ ወጣትነት በራሱ ያገበራቸው ብዙ ሰዎች አሉ። ወላጆች ታዲያ ለዚህ ትልቅ ድርሻ አለብን። ኦርቶዶክሳዊ ወጣትነት የሚል ስብከት እያዘጋጀው ጀምሬ ነበረ። ትንሽ ግልጽነት በጣም አበዛሁኝና ፈርቼ እስካሁን ለማንኛውም group አልሰጠውም። እግዚአብሔር አምላክ ፍቃዱ ከሆነ አባቶች ገምግመውት ተገቢና አስፈላጊ ከሆነ ለሁላችሁም የሚደርስበትን ሁኔታ እናመቻቻለን ማለት ነው። እና ወጣትነት ወራት ላይ ሲገቡ ግራ መጋባት እንዳይመጣ፣ ድምጻቸው ጎርነን ሲል ወንድሞች፣ ሴቶችም ድምጻቸው ቀጠን ሲል ግራ ይጋባል። አይተዋቸው የማያውቁ ስሜቶች ይሰሟቸዋል። እነዛ ስሜቶችን መንፈሳዊ በሆነ ቤተ ክርስቲያናችን በምታስተምረው አግባብ ኦርቶዶክሳዊ ወጣት ሊያደርገው የሚገባቸውን ነገሮች በመለየት ደረጃ በበሰለ አካሄድ ወጣትነታቸውን በቅድስና ሕይወት ለመምራት እነዚህን እውቀቶች ማስጨበጥ የሁላችን ኃላፊነት መሆኑን መዘንጋት የለብንም። ራሔል በሴቶች የሚደርስ ግዳይ ደርሶብኛል በማለት ለአባቷ ለላባ ስትነግረው ምንም እንዳላስፈራራት በቃ ግልጽ ሁና መናገሯ አባቷም ይህን ስሜቷን ጠብቆ የሚገባውን የሆነ ክብርና እንክብካቤ አድርጎላታል። የወር አበባ ላይ መኖሯን በምን አወቀ የምንል ከሆነ መጽሐፍ ቅዱሱ ይነግረናል። ይህ ነገር ምንድን ነው በማለት ስለ ወር አበባ ወላጆቻቸውን ሳያፍሩ በግልጽ የሚያማክሩ ወጣቶች መገለጫ መሆኗ ራሔል በዚህ የምናውቀው ይሆናል። በሴቶች የሚደርስ ግዳጅ ደርሶብኛል ስትለው አባቷ ጣዖት የተደበቀበትን ቦታ ለመፈለግ የእሷን መቀመጫ ማስነሳት አላስፈልገው። ምክንያቱም የወር አበባ ላይ ሲሆኑ እህቶቻችን እናቶቻችን ወገባቸውን በከፍተኛ ሁኔታ ያማቸዋል፣ ሆዳቸውን የሚቆርጣቸው አሉ፣ የራስ ህመም ያለባቸው አሉ። በዛ ሰዓት ያገባናት ሚስት የወር አበባ ላይ ስትሆን ልንረዳት ያስፈልጋል። መረዳት አለብን። ልክ ላባ ልጁ ራሔልን እንደተረዳት አንድ አባትም ልጁን ሊረዳት ይገባል። ለምሳሌ ሴት ልጅ እቤት ውስጥ ስራ ትሰራ ይሆናል። የወር አበባዋ ላይ ስትሆን ምናልባት የሚያነጫንጫት ሁኔታ ይፈጠራል። ህመም ላይ ስንሆን ብዙዎቻችን ጽኑዓን ካለመሆናችን የተነሳ አንዳንድ ያልተለመዱ ጸባዮች ነጥረው ይወጣሉ። የዛን ሰዓት ልጅ ያሟታል፣ የወር አበባ ላይ ብትሆን ነው ከኔ የሚያስፈልጋት አሁን እንድትንከባከበኝ ቤት ስራ እንድትሰራ ሳይሆን እኔ ልንከባከባት የሚያስፈልግ ቦታና ጊዜ ላይ ነው ያለ ነው ብሎ ልብ ብሎ እንግዲህ ልጆቻችንም ሚስቶቻችንም እህቶቻችንን መረዳት አለብን ማለት ነው። የወር አበባ ላይ ሆኖ የሚንገላቱ እህቶች አሉ። እውነት ኢትዮጵያ ውስጥ እኮ በጣም ከባድ ነው።
የወር አበባ ላይ ስትሆን ወገቧን እየቆረጣት ስራ ትሰራለች። ሆዷን እየቆረጣት ራሷን እያመማት የሚረዳት ሰው የለም። የሚረዳት ሰው ስለሌለ የወር አበባ ላይ ሚስቱ ስለሆነች ምን አይነት ስሜት እንደሚሰማት ጠንቅቆ ካለመረዳቱ የተነሳ እሱ ሲመጣ የግድ እንጀራ ማቅረብ ስላለባት ወጥ ለመስራት ጉድ ጉድ ስትል ራሷን አስራ በጨርቅ ማለት ነው። ወይም ወገቧን የሚያማት ከሆነ ልክ እንደ እናቶቻችን መቀነት ታጥቃ ስትሰራ ሲያያት አያዝንላትም። Thank you እንኳ አይላትም። የሚገርማችሁ ነገር ይሄ ያለማወቅ ሕዝቤ እውቀት በማጣቱ የተነሳ ጠፍቷል እንዳለ መጽሐፍ ማለት ነው። አንዳንድ ጊዜ ሲነጫነጩም አንረዳቸውም። የኔ ፍቅር ብለን ጠጋ ብለን ሚስቶቻችንን ማባበል ሲገባ የበለጠ ህመማቸው ላይ ህመም የሚጨምር ቃላት እየተነጋገርን ለሰይጣን በር ከፍተን ትዳራችንን የምናፈራርስ ብዙ ወንድሞች አለን። ከዚህ ነገር መጠንቀቅ አለብን። ወጣት ሴቶች የወር አበባ በተመለከቱ የሚሰጡትን መንፈሳዊ ትምህርቶች መከታተል፣ አበው መምህራንን መጠየቅ፣ ከዚህ ጋር ተያያዥነት የተሰሩትን የቤተክርስቲያን ስርዓቶች በሚገባ ማወቅ ይኖርባቸዋል። ሴት እንደመሆንሽ መጠን ስለ ወር አበባ ጠንቅቀሽ መረዳት አለብሽ። እንደ ጠቦት በግ መነዳት፣ በተከፈተልሽ ደግሞ እንደ መስኖዋ መፍሰስ የለብሽ። ሁልጊዜ ግራ መጋባት የለብሽ። ቤተ ክርስቲያን ላይ እንግዳ እንዳትሆኚ ከፈለግሽ፣ አንዳንድ ሰዎች አሉ ቤተ ክርስቲያኑ ሲመጡ የአባታቸው ቤት ሆኖ ስርዓት አምልኮውን መፈጸም በዛ አይነት መንፈስ ማድረግ ሲጠበቅባቸው እንግድነት ይሰማቸዋል። ማድረግ የሚገባቸውን የማይገባቸውን ጠንቅቀው ባለማወቃቸው የተነሳ ይሳቀቃሉ። እንግዲህ መሳቀቁ የሚፈጥረው መንፈሳዊ ስነ ልቦናዊ የሆነ ተጽዕኖ አለ። እሱ እንዳይኖር ስለ ወር አበባ ጠንቅቀሽ ማወቅ፣ የቤተ ክርስቲያንሽን ትምህርት መረዳት፣ ስርዓቷ አዎ በአእምሮሽ ሰሌዳ ላይ ጽፈሽ ለሰው መመስከር ነው ያለብሽ እንጂ አንቺ ግራ መጋባት በፍጹም የለብሽ። ስለዚህ ወጣት እህቶቻችን ቤተክርስቲያናችን በወር አበባ በኩል ያላትን አስተምህሮ ጠንቅቃችሁ መረዳት ምስክርነት መስጠትንም እንደሚጨምር ማወቅ መረዳት አለባችሁ። በተጨማሪ የወር አበባን በተመለከተ ምርቱን ከእንክርዳድ እየለየን ለተመለከተው የስነ ሕይወትና እንግዲህ ስነ ተዋልዶ ላይ የምንማራቸው ትምህርቶች አሉ። እነዛም ጠቀሜታ አላቸው። ምክንያቱም መቼም ሳይንስና ፍልስፍና ይለያያል። ሳይንስ ማለት የተጨበጠ የተረገጠ እውነት ማለት ነው። እነ ጋሊሊዮ እነ ዳርዊን የሚባሉት ሰው በዝግመተ ዝግመተ ለውጥ የመጣ ተሻሽሎ የመጣ ከዝንጀሮ የመጣ ነው የሰው ልጅ ካሉ ይሄ ሳይንስ አይደለም። ይሄ ሳይንስ ሳይሆን መላምት ነው የሚባለው። ሳይንስ ማለት የተረጋገጠ እውነት ማለት ነው። ስለዚህ ሁሉንም የሳይንስ የሆኑ ዘርፎችን እንቀበላቸዋለን ማለት አይደለም። በቤተ ክርስቲያናችን አስተምህሮ እየመዘነ የሚያስፈልገው እንቀበላለን። ስለዚህ በስነ ተዋልዶ መልኩ የተጻፉትን መጻሕፍቶች ማንበቡም ይጠቅማል። ምርቱን ከእንክርዳዱ የመለየቱ ኃላፊነት እንዳለብን የቤተ ክርስቲያኒቱን ስርዓት ጥንቅቅ አድርገን ከተማረን በኋላ በንጽህና አጠባበቅ በኩል ብዙ ነገር አለ። ብቻ እዚህ በስብከቱ ላይ ማንሳቱ አያስፈልግም እና በዛም ረገድ የሚጠቅሙንም መጻሕፍቶች ማንበቡ ይመከራል። ምክንያቱም የተሟላ ምክር ለልጆቻችን ለእህቶቻችን መስጠት እንዲቻለን ማለት ነው። እመቤታችን ድንግል ማርያም በስዕለት ተሰጥታ በቤተ መቅደስ እየኖረች ሳለ 12 ዓመት ሙሉ ቤተ መቅደስ ውስጥ ኖረች። በ3 ዓመቷ ስለተሰጠች 15 ዓመቷ ሲሞላ ትውጣልን ከቤተ መቅደሳችን አሉ። እነሱ ያሰቡት ላቲ ስብሐት ለእሷ ምስጋና ይገባልና ዓለም ሁሉን የሚያድን የእግዚአብሔር እናቱ እመ ጸባዖት እመ እግዚአብሔር ለመባል የበቃች መሆኗን ሳያውቁ ሳይረዱ የሴቶች ልማድ ያለባት መስሏቸው አስወጧት ከቤተ መቅደስ። እሷ ግን የሴት ልማድ የሌለባት ትንጣብሶ ያልወደቀባት ንጽሕት ዘር የማክሰኞ እርሻ ናት። ስለዚህም ይቺ ገራሂት እመቤታችን ቅድስት ድንግል ማርያም ልማደ አንስት የለባትም። የወር አበባን ስናነሳ እመቤታችን አይመለከት እንዲህ ያለ ጉዳይ፣ ምክንያቱም ልማደ አንስት የለባትም። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ያላት ገብርኤልም ለዛ ነው ቅዱስ ገብርኤል። ስለዚህ እመቤታችን ከሴቶች ተለይታ ልማደ አንስት የለባትም። ብዙ ሴቶች ልጸንስ ልውለድ ካሉ የግድ የወንድ ዘር መቀበል አለባቸው። እመቤታችን ግን ከሴቶች ሁሉ ተለይታ እንዲህ ያለ ነገር ያለ ዘርአ ብእሲ መርገማችንን የሰበረው ወንድ ልጅ የሰጠችን እሷ ናት። ለዚህ ነው ማርያም ሆይ እንወድሻለን፣ እናፈቅርሻለን፣ ከፍ ከፍ እናደርግሻለን መብልዐ ጽድቅ ዘበአማን የተባለውን ክርስቶስን ሰጥተሽናልና የሕይወት መጠጥ የተባለውን ክርስቶስን ሰጥተሽናልና። አዎ በእንተ ሔዋን ተሐጽኦ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ዳግመኛ ስለ ድንግል ማርያም ተከፈተልን፣ ከዕፀ ሕይወት እንበላ ዘንድ አደለን። ይኸውን ቅዱስ ሥጋውና ክቡር ደሙ ነው ብሎ በሐሙስ ውዳሴ ማርያም አባታችን ቅዱስ ኤፍሬም አርቅቆታል። ምስጢሩን አስማምቶ፣ አዎ ንባቡን አንከባሎ እንደ ወርቅ ምስጢሩንም ደግሞ አንጥሮ አንከባሎ እንደ ወርቅ ያሳየን አባታችን ማለት ነው። ስለዚህም ሁላችንም አዎ እመቤታችን እንዲህ ያለ ነገር አሁን እስቲ ያስቡ። ደናግላን ቢያበሏቸው ወተት ማፍሰስ ይቻላቸዋል? አይቻላቸውም። አንዲት ሴት ወተት ከደረቷ የሚወጣው ከጡቷ ሊጠባ የሚችል ወተት የሚወጣው ስትወልድ ነው። የምትወልደው ደግሞ አንዲት ሴት ያለ ዘርአ ብእሲ ነው። ድንግል ሆና ወተት ማፍሰስ የሚቻላል ከእመቤታችን በቀር ማን አለ? ማንም የለም። ዓለምን ሰማይና ምድርን የፈጠረ ጌታ ዓለማትን የሚመግብ በመግቦቱ በፀሐይ አብስሎ በዝናብ አብቅሎ የሚያበላንን አምላክ በደረቷ ላይ በትከሻዋ ላይ ቁጭ አድርጋ አዎ ሰማይና ምድርን የፈጠረውን ጌታ የድንግልና ሐሊቧን ወተቷን አጠጥተዋለች። ስለዚህ እመቤታችን ልማደ አንስት አለባት የሚለው አመለካከት በወር አበባ ውስጥ ከሴቶች መካከል እንደ አንዷ ብትሆንም ከሔዋን ዘር የተገኘች ብትሆንም ልማደ አንስት የሌለባት ያለ ወንድ ዘር መውለድ የቻለች ከሴቶች ሁሉ የተለየች የጠራች ጥንተ አብሶ ያልወደቀባት መሆኗንም ልብ ማለት ያስፈልጋል ማለት ነው። ታዲያ ወደ ዋናው ጉዳይ ስንገባ የወር አበባ እርኩስ ነውን? እስቲ ጥያቄ እናንሳ። የወር አበባ ላይ ያለች ሴት እርኩስ ናት? የወር አበባ ላይ ያለች ሴት እርኩስ ናት የሚል የቤተ ክርስቲያን አስተምህሮ አለ? ይህን ጥያቄ እስቲ በአግባቡ ለመመለስ እንሞክር። ምንጩ ባይታወቅም በወር አበባ ላይ ያሉ አንዳንድ ሴቶች መስቀል ሊያሳልሟቸው ሲሉ እርኩስ ነኝ አያሳልሙኝ ሲሉ ይደመጣሉ። ሌሎቹ ደግሞ ደመ ጽጌ ሲታያቸው ከጸሎት ቅዱሳት መጻሕፍትን ከማንበብ አልፎ ተርፈም ለዝክርና ለጻድቅ የሚሆነው ማንኛውም ስራ ከመስራት ይከለከላሉ። ማለትም ስንዴ ከመቁላት፣ አሻሮ ከመቀቀል፣ በአጠቃላይ ለዝክር የሚሆኑትን እንጀራውን መጋገር፣ ጠላውን መጥመቅ እንዲህ ያሉ ስራዎች ላይ በፍጹም አይካፈሉም። ለምንድን ነው እንዲህ ማታደርጉት የሚል ጥያቄ ሲነሳባቸው እርኩስ ነኝ ብለው ይናገራሉ። ይሄን ቃል ድፍር ብለው ነው የሚናገሩት። እኔ እንዲህ ያለ ቃል ስሰማ ሽምቅቅ ነው የምለው፣ በግል የሚሰማኝን ስሜት ለመግለጥ ያክል። በእርግጥ የወር አበባ ላይ ያለች ሴት እርኩስ ናት ማለት እንችላለን? ስለ ወር አበባ ቤተክርስቲያን ያላት አመለካከት ይሄ ነው? በየመንደሩ የሚነገረው ይሄ ነው? ስለ ቤተክርስቲያን ስለ ወር አበባ ያላት አመለካከት እሱን ለመመለስ ነው እንግዲህ እነዚህን ሐሳቦች እንደ መንደርደሪያ ያመጣ ናቸው። በእርግጥ በዘመነ ኦሪት የወር አበባ የርኩሰትና የመርገም ምልክት ነበረ። መጽሐፍ ቅዱስም በዘመነ ኦሪት የወር አበባ የሚታያትን ሴት ለመጥቀስ በመርገሟ እርኩሰት ሳለች እና ባለመርገም ሴት ሲል ይገኛል። በዘሌዋውያን ምዕራፍ 18 ከቁጥር 19፣ ዘሌዋውያን 20 ከቁጥር 18። ከወር አበባ ጋር የነጻች ሴትም ደግሞ ለመጥቀስ ሲል ከርኩሰቷ ነጽታ ነበር በማለት ይገልጸዋል። አንደኛ ሳሙኤል ምዕራፍ 14 ከቁጥር 4። እነዚህ ጥቅሶች በሙሉ የወር አበባ በዘመነ ኦሪት የመርገምና የርኩሰት ምልክት ነበር ያልነውን ለማጉላት በዋቢነት የሚጠቀሱ ጥቅሶች ናቸው። እንግዲህ የወር አበባ በዘመነ ብሉይ በዛ የጨለማ ዘመን በዛ እርግማን ዘመን ላይ አዎ ርኩሰት ነበረ። ትክክል ነው። በዘመነ ብሉይ የነበረው አመለካከት መጽሐፍ ቅዱስ እንደሚናገረው አዎ አንዲት ሴት ደመጽጌ ላይ የሴት ልማድ ላይ በነበረችበት ሰዓት በቃ እንደ እርኩሰት ስለሆነ የመርገም አንደኛው ውጤት ነው። አዳምና ሔዋን በገነት ውስጥ በነበሩ ሰዓት ሔዋን ደም አይፈሳትም ነበረ። እግዚአብሔር አምላክ በገነት ውስጥ ደም እንድትደማ ሔዋንን አልፈቀደም። ዕፀ በለስን ቆርጣ በማድማቷ የተነሳ እግዚአብሔር አምላክ እንዲህ ያለውን ትእዛዝ አስተላለፈ። እንዲህ ያለው እርግማን እንዲጫናት፣ ባሏን እንድታዳምጥ፣ እሷ ዝም እንድትል እንመጣበታለን። ሴት ለምን ሰባኪ አትሆንም? መጽሐፍ ቅዱሳዊ መሰረቱ ምንድን ነው የሚለውን እግዚአብሔር አምላክ ሲፈቅድ ወደፊት እንማማርበታለን። መጽሐፍ ቅዱሳዊ የሆነ አሳማኝ የሆነ ሐሳብ ስላለው እሱንም ለመመርመር ጊዜና ወቅቱ ሲፈቅድልን እንነጋገርበታለን። ስለዚህ በዛ ወቅት ነው የተሰጣት። ስለዚህ የመርገም ምልክት ነበር። አይደለም ሴቷ ይቅርና ጽድቃችን እንደ መርገም ጨርቅ ሆኗል ብለዋል እነ ኢሳይያስ። በዛ ዘመን ጨለማ ዘመን ከመሆኑ የተነሳ ማንም ሰው ጽድቅ እንኳ ቢሰራ በትእዛዛቱ ጸንቶ እንኳ ቢኖር እና አብርሃም እንኳ ልጃቸውን በሞሪያ ተራራ ለእግዚአብሔር አንገቱን በቢላዋ ለመሰየፍ ፈቃደኛ ቆራጥ መሆናቸው እንኳ ቢገለጥ ወደ ሲኦል ከመውረድ ያዳናቸው ማንም የለም። እነ ኢሳይያስ በመጋዝ ቢተረተሩ፣ ነቢያት ያን ሁሉ ጽዋቶ መከራ ቢቀበሉ፣ አዎ ሁሉም ወደ ሲኦል ነው የወረዱት። ለምን? በአዳም ምክንያት ገነት ተዘግታ ስለነበረ። ያቺ ገነትን በፍጡር ደም ስለማትከፈት ሞተ ወልደ እግዚአብሔር ኢየሱስ ክርስቶስ ደሙን በማፍሰሱ ስጋው በመቁረሱ የተነሳ ከብሉዩ ከአሮጌው ኪዳን ወደ አዲሱ ኪዳን ተሸጋግረናል ማለት ነው። ይህ የሆነበት ምክንያት የወር አበባ የተከሰተው ሔዋን ደመ ጽጌ በለስን በማፍሰሷ ምክንያት እግዚአብሔር በየወሩ እንድትደማ ስለረገማት በኋላም በመከሰቱ ነው። ትርጓሜው የዚችን ዕፀ በለስ ደሟን እንዳፈሰሽ ያንቺም ደም በየወሩ ይፍሰስ ማለት ነው ይላል። ይሁን እንጂ የረከሰ በተቀደሰበት የተረገመ በተባረከበት በዚህ በአዲስ ኪዳን ዘመን የወር አበባን እርኩስ ነው ማለት ቀርቶ እርኩስ ነው የወር አበባ ላይ ያለች ሴትም እርኩስ ናት ብሎ ያሰበ የወር አበባ እርኩስ መሆኑን ቀርቷል። እርኩሰትም አይደለም እርኩስም አያሰኝም። እኛ ባለንበት በዚህ በአዲስ ኪዳን ዘመን የወር አበባን እርኩስ ነው ማለት ከባድ ኃጢአት ከመሆኑ አልፎ ክህደትም ጭምር ክህደት ነው። እውነት ልንገራችሁ በክርስቶስ አልዳንም ማለት ነው። ክርስቶስ ስጋውን አልቆረሰም፣ ደሙ አላፈሰሰም፣ ለኛ ዋጋ አልከፈለም። በአዳምና በሔዋን አማካኝነት የመጣው መርገም በክርስቶስ ኢየሱስ ደም አልተገታም። መርገማችን በመስቀል ሞቶ አልተቀጣም ማለት ነው። ይሄ በክርስቶስ ኢየሱስ የደም ኪዳን ላይ መክፋፋትን መናገር ነው። የሴት ልጅ የወር አበባ በነበረችበት ሰዓት እርኩስ ናት ብሎ ማስተማር፣ እርኩስ ናት ብሎ ማሰብ ክደት ነው። እውነቴን ነው የምነግራችሁ። በኢየሱስ ክርስቶስ ኢየሱስ ክርስቶስ በቀራንዮ ኮረብታ ላይ የከፈለውን ዋጋ ማቃለል ነው። ክርስቶስ ኢየሱስ የተቀበለውን መከራ ላይ ማፌዝ ነው። አይሁዳውያን ጋር ተባብረን በተቀደሱ ፊቶቹ ላይ ምራቅ መትፋት ነው። አይሁዳውያን ጋር ተባብረን ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል እሱ መቸንከር ነው። ይህ ክደት ነው። ኃጢአት ብቻ አይደለም፣ ክደትም ጭምር ነው። ስለዚህ ልብ ማለት ያስፈልጋል። በኢየሱስ ክርስቶስ የአዳም የሔዋን አዳምና ሔዋን ያጠፏቸው እያንዳንዱ ጥፋት ተክሷል። አሁን እኔና እናንተ የምንጠየቀው በየዕለቱ በሰራነው ኃጢአት ነው እንጂ አዳምና ሔዋን ባጠፉት ጥፋት እርኩስ ተብለን እርጉም ተብለን አንጠቀስም። እርጉምም እርኩስም የምንሆነው በራሳችን ኃጢአት ነው። ዛሬ በምንሰራው ኃጢአት በኢየሱስ ክርስቶስ ደም ንስሐ ገብተን በንስሐ አባቶቻችን ፊት በኢየሱስ ክርስቶስ ስጋና ደም ካልታጠብ ካልተወለወልን እርኩስ መሆናችን አይቀርም። ታዲያ ይቺ ሴት በግሏ ምን ኃጢአት ሰርታ ነው የወር አበባ ስለመጣት እርኩስ የምትባለው? ሴት ልጅ እርኩስ ማለት ሔዋን ያጠፋችው ጥፋት በኢየሱስ ክርስቶስ በኩል አልተካሰም ማለት ነው። አዳም ያጠፋው ጥፋት በኢየሱስ ክርስቶስ በኩል አልተካሰም፣ ካሳው አልተፈጸመም፣ ከእግዚአብሔር ጋር አልታረቅንም፣ በእኛና በእግዚአብሔር መካከል የነበረው የጠብ ግድግዳ አልተናደም፣ አልፈረሰም እንደማለት ያለ ከባድ አረማዊ የሆነ የአረማውያን ጸባይ ያለበት ክህደት መሆኑን ልብ ማለት ያስፈልጋል። በአዲስ ኪዳን ጌታችን አምላካችን ኢየሱስ ክርስቶስ በፈጸመው ቤዛነት መርገምነትና እርኩስነቱ ተወግዷል። አንድ መዘንጋት የሌለብን ነገር የወር አበባ እርኩስ ባይሆንም እድፍ ግን ነው። ምንድነው? እድፍ ነው። እድፍ ማለት እርኩስ ነው ማለት ከፍተኛ ልዩነት አለው። እድፍና እርኩሰት ይለያያል። አንዱ ሰው የስጋ ቆሻሻ ቆሸሸ ቢባል ወይም ደግሞ ገላውን ካለመታጠቡ የተነሳ ገላው ቆሽሿል ቢባል እርኩስ ነው ማለት ነው እንዴ? አዎ፣ ንጹህ የለበሱ ሰዎች ቅዱስ ናቸው፣ አዳፋ የለበሱት እርኩስ ናቸው ማለት ነው እንዴ? አይደለም። ከስጋ ንጽህና የነፍስ ንጽህና ጋር ምንም የሚያመሳስላቸው ነገር የለም። ስለዚህ አንድ መዘንጋት የሌለብን ነገር የወር አበባ እርኩስ እርኩሰትም ባይሆን እድፍ ነው። እድፍ ማለት እርኩሰት ነው ማለት ከፍተኛ ልዩነት አላቸው። እርኩሰት ውሳጣዊ ነው፣ በንስሐ እንጂ በውሃ አይጠራም። እርኩስ የሆነ ሰው፣ እርጉም የሆነ ሰው የሚነጻው በሻወር አይደለም። የሚነጻው ሳሙና ባዝ፣ ኬንያ ባስ በምናምን ገብተና በመታጠብ አይደለም። የሚነጻው በምንድን ነው? በንስሐ ነው። ምክንያቱም ውሳጣዊ ነው። እጃችንን ብንታጠብ በእጃችን የሰራነው ኃጢአት አይነጻም። የሚነጻው በንስሐ ነው። በእጃችን የሰራነው ኃጢአት። እርኩሰት ውሳጣዊ ነው፣ በንስሐ እንጂ በውሃ አይጠራም። እድፍ ግን አፋዊና በግዘፍ የሚታይ ነው። ስለዚህም በውሃ ይጠራል። ስለዚህም የወር አበባ እድፍ እዳሪ ነው ሲባል ሰውነታችን የሚያስወግዳቸው ማንኛውም ነገሮች አፋዊ ቆሻሻ ነው ማለታችን ነው። የወር አበባ በሴቶች ባህሪ ሳለ እንደ ቆሻሻ አይቆጠርም ማለት ሳይፈሳቸው ገና በውስጣቸው በነበረ ሰዓት እንደ ቆሻሻ አይቆጠርም። ምክንያቱም ሰው የሚሆነው የወንድ ዘር ቢያገኝ ሰው ነው የሚሆነው። እንግዲህ አስቡ፣ ከሴት ደም ከወንድ ደግሞ ዘር ተከፍሎ ነው ሰው የሚሆነው። የዕለት ጽንስ ሆኖ በማህፀን የሚያድረው ያን ሰዓት ነው እና በማህፀኗ በነበረ ሰዓት እድፍ አይባልም። ምክንያቱም የሰው አንደኛው አካል ነው። ሰውነት ሲያስወግደው ግን እንደ እድፍ ይቆጠራል። ለምሳሌ ይቅርታ እነዚህን ቃላት በመጠቀሜ የበለጠ እንድትረዱት ብዬ ነው ማነሳቸው። ይቅር እንደምትሉኝ ተስፋ አደርጋለሁ። ለምሳሌ ቆሻሻ የተባሉ ነገሮች አሉ። ለምሳሌ ንፍጥ እንይ፣ እዳሪ ነው፣ ከሰውነታችን የሚወጣ ቆሻሻ ነገር ነው። ሽንትን እንይ፣ ምራቅን እንይ፣ አይነ ምድርን እንይ፣ ላብ፣ እነዚህ ሁሉ በሰውነት ባህሪ ውስጥ ሳሉ ጠቃሚና አስፈላጊ ነገሮች ነበሩ። ሰውነት ሲያስወግዳቸው ግን እንደ እድፍ እንደ ቆሻሻ ይቆጠራሉ። የወር አበባም እንዲሁ ነው። ንፍጥ ካፍንጫ ከወጣ እዳሪ ነው፣ ቆሻሻ ነው፣ ሰው ይጸየፈዋል። ተሸክሞት እኮ ነበር እስካሁን ሲዞር የነበረው፣ ግን እንፍ ብሎ ካፍንጫው ሲያወጣው እዳሪ ይሆናል፣ ቆሻሻ ይሆናል ማለት ነው። የወር አበባም እንዲሁ ነው። እርኩሰት ግን አይደለም። የወር አበባ እድፍ ነው እንጂ ቆሻሻ ነው እንጂ እንትን አይደለም። ይሄ ምንድነው? እርኩሰት አይደለም። ለምሳሌ አንድ ሰው እንፍ ቢል ንፍጡን አውጥቶ ስላወጣ ወይም አፍንጫው አካባቢ ላይ በንፍጥ ትርክርክ ስላለ አንድ ሕፃን ልጅ እርኩስ ነው ይባላል? አይባልም። የሚባለው ምንድነው? ቆሽሿል ነው እንጂ የሚባለው እርኩስ አይባል። መቆሸሽና መርከስ ይለያያል። መርከስ በንጽህና ወይም ደግሞ ሻወር በመውሰድ የሚነጻ አይደለም ብለናል፣ ንስሐ በመግባት ካልሆነ በስተቀር። የወር አበባ እርኩስ ባለመሆኑ መስቀል ከመሳለም፣ ከመጸለይ፣ ቅዱሳት መጻሕፍትን ከማንበብ፣ ከመድገም አያግድም፣ ያግዳል እንጂ የሚል ሰው ካለ አቡነ ዘበሰማያትን ጨምሮ ሰላም ለኪን፣ ሌሎችን የጸሎት አይነቶች በቃላቸው የሚነዱ ምዕመናን በብዙ ቁጥር በቤተክርስቲያናችን ውስጥ ይገኛሉ። እንግዲህ አስቡ፣ ይገኛሉ። በወር አበባ ወቅት ቅዱሳት መጻሕፍትን ለማንበብ ከተከለከሉ በቃላቸው የያዙትን የመጽሐፍ ቅዱስ ቃል ምን ሊያደርጉት ነው? ደግሞ ወረቀቱና ብራናውን ያከበረው ቅዱስ ቃሉ ነው። ወረቀቱ ተራ ወረቀት ነበረ። እኛ የምንስመው ያደረገው ወንጌል ብለን የምንሳለመው ያደረገው ቃሉ የወንጌል ቃል ስለተጻፈበት። እንግዲህ አስቡ፣ ቃሉ በእህቶቻችን በእናቶቻችን ልቦና ውስጥ ተጽፏል። አባታችን ወይም በቃሉ የማያውቅ ሰው የለም። እንግዲህ ዳዊትን ብናይ ዳዊት ፈጣሪ እንደመሆኑ የተደረሰው በፈጣሪ ነው፣ በፍጡር ነው። ምንም መንፈስ ቅዱስ ያግዛቸው እራሱ ኢየሱስ ክርስቶስ የተናገረው አቡነ ዘበሰማያት ከሁሉ ጸሎታት ይበልጣል። ይህንን ጸሎት በቃሉ የያዘ ልጅ አዋቂ ከቤተ ክርስቲያናችን ውስጥ አይገኝም። ሁላችን አቡነ ዘበሰማያትን በቃላችን እናውቃለን። ታዲያ የወር አበባ ርኩስ ነው ተብሎ አንዲት ሴት የወር አበባ ላይ በነበረች ሰዓት ቅዱሳት መጻሕፍትን የጸሎት መጻሕፍቶችን መንካት አትችልም ከተባለ እልቧ ላይ የሰረጸውን ቃለ እግዚአብሔር ወዴት ታድርሰው? መዝገበ ጸሎት እኮ መዝገበ ጸሎት ተብሎ ቅዱስ የተባለው የምንስመው ሰውነታችንን እንድንፈወስ የምንዳብሰው እኮ ቅዱስ ቃሉ ስላለ ነው እንጂ ወረቀቱ እኮ ተራ ወረቀት ነው። እንግዲህ ልብ በሉ። ቅዱስ ቃሉን በልባቸው ይዘው ሳለ መጽሐፍቱን አትንኩ አታንቡ ማለት ግብዝነት አይሆንም? የትኛው ይበልጣል? ወረቀቱ ብራናው ነውን? ወይስ ወረቀቱና ብራናውን የሚያከብረው ቅዱስ ቃሉ? ብራናውና ወረቀቱ እንዳይነኩ እንዳያነቡ የሚከለክል ከሆነ ቅዱስ ቃሉን በቃላቸው እንዳይዙና እንዳያጠኑ መከልከል በተገባ ነበረ። በተፈቀደው ግን ቅዱሳት መጻሕፍት ከማንበብና ከመድገም የሚከለክል ማን ነው? ቤተ ክርስቲያን የወር አበባ ላይ ያለች ሴት ጸሎት ታቋርጥ ብላ ተናግራ አታውቅም። እንዲህ ያለ መጽሐፍ ላይም አልተጻፈም። የወር አበባ ላይ ያለች ሴት የሚከለክላት ነገር አለ። እነሱ በአግባቡ በስርዓቱ ይነገራሉ። ምክንያታዊ የሆነ አስተሳሰባቸው እንደ ቤተ ክርስቲያን አባቶቻችን እንደነገሩን ተተርጉሞ ይቀመጣሉ እንጂ የጸሎት መጽሐፍ አትንካ ያለ ማንም ሰው የለም። ከሊቃውንት መካከል ሊቃውንት ካስቀመጡልን ካቆዩልን መጻሕፍቶች ምንመረምር እንዲህ ያለ ነገር የለም። ከላይ የተጠቀሰው ሐሳብ ከዚህ በታች የሰፈረው የመጽሐፍ ቅዱስ ቃል ንጽጽራዊ በሆነ መልኩ ሊያጠናክርልን ይችላል። ማንም በቤተ መቅደስ የሚምል ምንም የለም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ እውር መሪዎች ወዮላችሁ! እናንተ ደንቆሮችና እውሮች፣ ማንኛው ይበልጣል? ወርቁ ነው ወይስ ወርቁን የቀደሰው ቤተ መቅደስ? ደግማችሁስ ማን በመሠዊያው ይምላል? ምንም የለም። ማንም በላዩ ላይ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮች እውሮች፣ ማንኛው ይበልጣል? መባው ነውስ ወይስ መባውን የሚቀድሰው መሠዊያ? እንግዲህ አስቡ። ወረቀቱን አትንካ ካሉ እንደነዚህ ያሉ ሰዎች አሉ፣ በርካታ ሰዎች ናቸው። ወረቀቱን አትንካ ማለታቸው ከሆነ እንግዲህ መጽሐፍ ቅዱስን መጽሐፍ ቅዱስ ያሰኘው ወረቀቱ ሳይሆን ቃሉ ነው። ቃሉን ከመጽሐፍ ቅዱስ ውስጥ አንዱ አባታችን የሚባለው ጸሎት ነው። ያነ ወረቀቱን አትንካ ካሉ፣ ብራናውን አትንካ ካሉ ቅዱስ ቃሉ በልቧ ሰሌዳ ላይ ጽፋው የነበረ ታዲያ የወር አበባ በሚኖርባት የወር አበባ ላይ በነበረች ሰዓት ላይ አውጥታ ትጣለው ወይስ የወር አበባ የምትሆንበት ጊዜ ስላለ አባታችን ወይም በቃሉ አታጥና ማለት ነው? የትኛው ይበልጣል? ወረቀቱ ነው ወይስ ቃሉ? ስለዚህ ይህ አመለካከት እንደ ቤተክርስቲያን ስህተት መሆኑን ምዕመናን መረዳት መቻል አለብን። እንግዲህ እግዚአብሔር አምላካችን ቅድስት ቤተክርስቲያናችን እንዳስተማረችን በወር አበባ ወቅት መከልከል የሚገባ ከምን ከምንድን ነው የሚል ጥያቄ መነሳት አለበት። እነዚህም እንደ እግዚአብሔር ፍቃድ በሚቀጥለው ክፍለ ጊዜያችን እናነሳቸዋለን። ምን ምን ይከለከላል በወር አበባ ወቅት የሚለውን ነገር በስፋት እንዳስሳለን። ለዛሬው በዚህ ይበቃናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።